በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መልአኩ ነው። ሰዓቱ ሌሊት ነው። እንደ አጋጣሚ ሆኖ በዚያ ሌሊት መላው የቤተሰባችን አባል አምሽቶ እየተጫወተ ነው። ከዚህ የቤተሰብ ስብስብ መካከል ሳይገኝ የቀረው አንድ በወህኒ ቤት የታሰረ ወንድማችን ብቻ ነበር። ድንገት ግን የግቢው በር በተደጋጋሚ ተንኳኳና ሁላችንም ጨዋታችንን አቋረጥን። በሌሊት ደግሞ የሚያንኳኳ ማን ነው አልን በልባችን። ሰራተኛችን ሮጣ ሄደች። ወዲያው ግን በሩን ሳትከፍቶ ተመልሳ እየሮጠች መጣች። በደስታ ሰክራ የታሰረው ልጃችን በር ላይ ቆሟል ብላ ተናገረች። በድምፁ አወቅኩት እያለች ዘለለች። ከሁኔታዋ የተነሳ አብደሻል እንዴ አላት ቤተሰቡ ሁሉ። እሷ ግን በእርግጠኝነት ተናገረች። በቀን የታሰረው ልጅ በሌሊት ተፈቶ መምጣቱ ፈጽሞ ሊታመን የማይችል ነገር ነው። ቤተሰቡ ሁሉ የታሰረው ልጅ መጣ ብሎ አላመነም። ባይሆን የመንግስት ወታደሮች የቀረነውን ሊወስዱን ይሆን? ማን ሊሆን ይችላል ብሎ ተብሰለሰለ። በመጨረሻም የሁሉም ግምት አንድ ነገር ላይ አረፈ። ሁሉም ሰው በአንድ ድምፅ አንድ ቃል ተናገረ። መልአኩ ነው። መልአኩ የሰው ስም አይደለም። ቤተሰቡ የተስማማው ደጅ የቆመው የታሰረው ልጃችን ሳይሆን እሱ ለመጠበቅ ከእግዚአብሔር የተሰጠው ጠባቂ መልአኩ ይሆናል ብሎ እንደነበር ይታወቃል። የበሩ መንኳኳት አሁንም ስላልቆመ ቤተሰብ ግር ብሎ ወጣና ተቻኩሎ በሩን ከፈተ። በደጅ የቆመው ግን እንደተባለው የታሰረው ልጅ ራሱ ነበር። ሁሉም ተደሰተ። ይህ ገጠመኝ በአሁን ዘመን የተፈጸመ ነው ብዬ ብናገር ማን ያምነኛል? እውነት በሌሊት የቤታችን በር ሲንኳኳ መልአክ ነው ብለን እንገምታለን? ይህ የገመተው ቤተሰብ ምን አይነት ቤተሰብ ይሆን? በሌሊት ሲንኳኳ በብዙዎቻችን አእምሮ ውስጥ የመጀመሪያ የሚመጣው ጥርጣሬ ሌባ ሊገባ ይሆን የሚል ስለሚሆን ዱላ ፍለጋ እናማትራለን። ወይ ደግሞ ሌሊቱ ወደ መንጋቱ እየተቃረበ ከሆነ የምን መርዶ ሊያረዱኝ ይሆን? የቱ ዘመድ የሞቶ ይሆን የሚል ጭንቀት ይፈጠራል። የሚያንኳኳው የእግዚአብሔር መልአክ ይሆናል ብሎ የሚጠረጥረው ሰው ግን በዚህ ዘመን ለማግኘት ያስቸግራል። እንዲህ ብሎ ግምቱን የሚናገር ሰው ከቤተሰባችን መካከል ቢገኝ እንኳን እንደ እብድ ልንቆጥረው እንችላለን። ታዲያ ይህን ገጠመኝ ከየት አመጣኸው ትሉኝ እንደሆነ መልሱ ከመጽሐፍ ቅዱስ የሚል ይሆናል። በሐዋርያት ዘመን ሄሮድስ የተባለ ንጉሥ ሐዋርያው ቅዱስ ጴጥሮስን ወህኒ ቤት ውስጥ ወርውሮት ነበር። የቀሩት ደቀ መዛሙርትና ክርስቲያኖች በዚያ ዘመን በዚያ ሰሞን ሲጸልዩ ከርመዋል። በአንድ ሌሊት በማርቆስ እናት ቤት ውስጥ ተሰብስቦ አምሽቶ ነበር። ድንገት የቤቱ በር ሲንኳኳ ሮዴ የምትባል የቤት ሰራተኛ ደጁ ልትከፍት ወጣች። ማን ነው ብላ ስትሰማ የቆመው እስረኛው ቅዱስ ጴጥሮስ መሆኑን በድምፁ አወቀች። ደስታ ግራ ሲያጋባት በሩን መክፈት ረስታ ወደ ውስጥ ሮጦችና ጴጥሮስ መምጣቱን ተናገረች። እነርሱ ግን አላመኗትም። ጤንነቷን ተጠራጥረው አብደሻል አሏት። እርግጠኛ ሆና ተናገረች። እነርሱ ግን መልሰው የቆመው ጴጥሮስ ሳይሆን መልአኩ ነው አሉ። ይደንቃል። የመጀመሪያዎቹ ክርስቲያኖች እንዲህ በር ሲንኳኳ መልአክ ነው ብለው የሚማገቱ መንፈሳዊያን ነበሩ። የሐዋርያት ሥራ ምዕራፍ 12 ቁጥር 12 እስከ 15። ክርስትናን ከመላእክት ውጪ አይታሰብም። ከመጽሐፍ ቅዱስም እንደ ትንቢተ ሐጌ፣ መጽሐፈ አስቴር ያሉ ጥቂት መጽሐፍት በቀር ስለ መላእክት የማይናገር መጽሐፍ የለበትም። ክርስትና የጀመረው በገብርኤል ብስራት ነው። ልደቱ በመላእክት የታጀበ ነው። ስቅለቱ ትንሣኤውም ከመላእክት ጋር ነው። የጌታ ምጽአቱም በመላእክት የታጀበ ነው። ቅዱሳን መላእክት እኛ የሰው ልጆች ከመፈጠራችን ቀድሞ የተፈጠሩ ታላቅ ወንድሞቻችን ናቸው።
እንዲያውም ምድርና የሰው ልጅ ሲፈጠር ደስ እያላቸው እልል ይሉ ነበር። ትንቢተ ኢዮኤል ምዕራፍ 38 ቁጥር 6 ላይ። ቅዱሳን መላእክትን እግዚአብሔር ለእያንዳንዳችን ጠባቂዎች አድርጎ ሰጥቶናል። መላእክት ለሰው ባልተናነሰ ቁጥር ምድር ላይ አሉ። እነርሱን ለማየት ግን ቅድስና ይጠይቃል። ከክርስቶስ እግር ስር ቁጭ ብሎ የተማሩት ቅዱሳን ሐዋርያት ስለ መላእክት ጠባቂነት ይህን ያህል እምነት ከነበራቸው እኛም የመላእክቱን ጠባቂነት ማመን ለዚህ ዘመን ክርስቲያኖችም ምን ያህል ይገባን ይሆን? ቅዱሳን መላእክት በክርስትና ሕይወት ለሚኖር ሰው ሁሉ የመላእክት ረዳትነት እጅግ አስፈላጊ ነው። ለሁሉ ብርታት የሆነው ጌታችን ኢየሱስ ክርስቶስ እንኳን በሥጋው ወራት በተያዘበት ምሽት ሲጸልይ ከሰማይም መጥቶ የሚያበረታው መልአክ ታየው ተብሎ ተጽፏል። የሉቃስ ወንጌል ምዕራፍ 22 ቁጥር 43 ላይ። ይህም ቀርበው አገለገሉት፣ ለከ ኃይል እያሉ አመሰገኑት ማለት ሲሆን ለእኛም የመላእክት እርዳታ አያስፈልገኝም እንዳንል የሚያስተምረን ትምህርት ነው። ቅዱሳን መላእክት በምድር የሚሆነውን ያውቃሉ። ሁለተኛ ሳሙኤል ምዕራፍ 14 ቁጥር 20 ላይ በበደላችን ስንጸጸት ኃጢአት ተሰረየችልህ ይላሉ። ኢሳይያስ ምዕራፍ 6 ቁጥር 7 ላይ። በክፋታችን ጸንተን ከቀጠልን ደግሞ ይቅር አይሉም። ዘጸአት ምዕራፍ 23 ቁጥር 20 ላይ። ስለኛ በእግዚአብሔር ፊት ቆመው የማትምራቸው እስከ መቼ ነው ብለው ያማልዳሉ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ። አንዳንድ ሰዎች መላእክት ለረዳትነት ስንጠራ ሲሰሙ እነርሱ በምን ያውቃሉ፣ በሁሉ ቦታ የሉም እኮ ሊሉን ይሞክራሉ። ሰይጣን ፈተነኝ ስንል ግን እሱ በሁሉ ቦታ የለም ምን ያውቃል አይሉም። እኛ ግን መላእክት በሁሉ ባይሞሉም ለትንሿ ፕላኔት ምድር ግን እንደማያንሱና አንዱ መልአክ ብቻ ለምድር እንደሚበቃ እናምናለን። ራእይ ዮሐንስ ምዕራፍ 18 ቁጥር 1 ላይ። ለመላእክት ስንዘምር የሚቃወሙ ሰዎች ጠላቴ ሆይ ብለው ስለ ሰይጣን ክፉነት እያነሱ ብዙ መዝሙር ሲዘምሩ ስንሰማ ግራ እንጋባለን። እኛ ግን በመላእክቱ ረዳትነትና ምልጃ እናምናለን። ባለንበት ዘመን በየሆስፒታሉ በዓለም ሁሉ በበሽታ የሚሰቃዩ ብዙ ነው። በሕመም ለሚሰቃየውም ሁሉ መልአክ ቢገኝለት እየራራለት ለእግዚአብሔር ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ሥጋው እንደ ሕፃን ሥጋ ይለመልማል፣ ወደ ጉብዝናውም ዘመን ይመለሳል። ትንቢተ ኢዮኤል ምዕራፍ 33 ቁጥር 23 እስከ 25። ዲያቆን ሄኖክ ኃይሌ የጻፈው በፌስቡክ ገጹ ያሰፈረው ጽሑፍ ነበረ። ያቀረብኩላችሁ ኤማሆስ ቲዩብ ነበርኩኝ። ለተጨነቀች ነፍስ እረፍት የሆነው የእግዚአብሔር ቃል ለሁሉ ይደርስ ዘንድ እኔም ለእናንተ ከሰበኩ በኋላ የተጣልሁ እንዳልሆን ስለ እኔ ዘንድ ጸልዩ። ሌሎች እንዲያነቡትም የሚከተሉት አድራሻዎች like፣ share ያድርጉ ይላል መምህር ዲያቆን ሄኖክ ኃይሌ በፌስቡክ ገጹ ያሰፈረው ጽሑፍ ነበረ። አድራሻው የፌስቡክ ገጹ፣ የኢንስታግራም አካውንቱና የዩቱብ ቻናሉ በ comment ከላይ አስቀምጥላችኋለሁኝ። ገብታችሁ እረፍት የሆነውን የእግዚአብሔርን ቃል ትሰሙ ዘንድ ጥሪዬን አቀርባለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።